ሬቲዮ ሚዲያ በታህሳስ 5 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የመከላከያ ሰራዊት መዋቅር እንዲሻሻል ተደረገ። የመከላከያ ሰራዊት ባካሄደው የመሰረታዊ የአሰራር ማሻሻያ 6 የነበረውን እዝ ወደ 4 ዝቅ አድርጓል። በማሻሻያው የተዋቀሩት አራቱ እዞች የሰሜን፣ የደቡብ፣ የምስራቅና የምዕራብ ናቸው። ከዚህ በፊት የነበረው የክፍለ ጦርና የብርጌድ ቁጥርም ዝቅ ያለ ሲሆን በተሻሻለው መዋቅርም ብቃት ያላቸው ክፍለ ጦሮቹና ብርጌዶች ተደራጅተዋል። እንዲሁም የመከላከያ ሰራዊቱ የምድር ኃይል፣ የልዩ ዘማቾች ኃይል፣ የአየር ኃይልና የባህር ኃይል በመሰረታዊ የአሰራር ማሻሻያው እንዲደራጁ ተደርጓል። የልዩ ዘመቻዎች ኃይል አዛዥ ሌተናል ጀነራል ሞላ ኃይለማርያም ትላንት በሰጡት መግለጫ ማሻሻያውን መሰረት በማድረግ ሁሉንም ብሔሮች የሚወክል አዳዲስ አመራር ምደባ ተካሂዷል። የባህር ኃይልን ለማደራጀት የሚያስችል እንቅስቃሴ እየተካሄደ መሆኑን የጠቆሙት ሌተናል ጀነራል ሞላ ጥናቶችንና ሌሎች ተግባራትን የሚያከናውን ቡድንም መደራጀቱን ተናግረዋል። በተመሳሳይ የምድር ኃይል በቅርብ ጊዜ እንደሚደራጅም ገልጸዋል። በዚህም ሳይንሳዊ አደረጃጀት ተግባራዊ ይሆናል ብለዋል። እንደ ሌተናል ጀነራል ሞላ ገለጻ የኢትዮ ኤርትራ ግንኙነት በአስተማማኝ ሰላም ላይ የተመሰረተ በመሆኑ በሰሜኑ የአገሪቱ ክፍል የነበረው ከፍተኛ ሰራዊት ወደ ተለያዩ ቦታዎች እንዲመደብ ተደርጓል ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።